ሰላሚ ዓላ ማረፊያ ላይኔ ለከውኑ ሞገስ ለጠይባው ዘይኔ።
ሽልማት የሚያስገኝ የስነ ግጥም ውድድር። የህልም የትጋትና ስኬትን ትስስር እያጎላ 27 ዙሮችን በድምቀት ሲከናወን የቆየው የምርኩዝ መድረክ በቅርቡ በልዩ ዝግጅት ከሚከውነው 28ኛው መድረክ ዝግጅቱ ሕያው አሻራ በሚል ርዕስ ታላቁን ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ለዓለም በመላካቸው የፈጠሯቸውን ሁለንተናዊ ለውጦችና አኑሮ ያለፉትን አሻራ የሚገልጽ በውብ ቃላት የተከሸነ፣ በድንቅ የአጻጻፍ ስልት የተበጀና አብይ መልእክቱን ማስተላለፍ የሚችል ግጥም አወዳድሮ አሸናፊውን በምርኩዝ መድረክ ለማቅረብና ለመሸለም ተዘጋጅተዋል።
ሲዘራ ባጎድል አደራውን ባይሳካልኝም አልሰማ።
በመሆኑም ከታች የተዘረዘሩ ቅድመ ሁኔታዎችን የምታሟሉ ገጣሚያን በውድድሩ ላይ ተሳታፊ እንድትሆኑ ተጋብዛችኋል። 1. ተወዳዳሪዎች ለውድድር የሚያቀርቡት የግጥም ድርሰት ባለቤቶች እነርሱ መሆን ይኖርባቸዋል። 2. ለውድድሩ የሚቀርብ የግጥም ድርሰት በሌሎች ማናቸውም አይነት መድረኮች እንዲሁም በየትኞቹም አይነት የማህበራዊ መገናኛ ዘዴዎች በምስልም ሆነ በድምፅ ያልቀረበ መሆን ይኖርበታል። 3. ለውድድር የሚቀርበው የግጥም ስንኝ ብዛት ከ50 ያልበለጠና በኮምፒውተር የተተየበ መሆን ይኖርበታል። 4. ተወዳዳሪዎች የግጥም ስራዎቻቸውን እስከ ነሐሴ 14 2016 ከቀኑ 10 ሰዓት ድረስ ብቻ በminber.mmp@gmail.com ወይም @minbertv1 የቴሌግራም አድራሻ መላክ ይኖርባቸዋል። 5. የውድድሩ ተሳታፊዎች አዘጋጁ አካል የሚያወጣቸውን ደንቦችና መመሪያዎች እንዲሁም የዳኞችን ውሳኔዎች አክብረው ለመወዳደር ፍላጎት ያላቸው መሆን ይኖርባቸዋል። ደንብና ሁኔታዎች ተፈጻሚነት ይኖራቸዋል። ሕያው አሻራ።
ማረፊያ ላይኔ ለከውኑ ሞገስ ለጠይባው ዘይኔ።